መምህር በመቀየር ሕይወት አትቀይሩ። የንስሐ አባት በመቀየር ከቀኖናችሁ መውጣት አትችሉ። አገር ስለቀየራችሁ እግዚአብሔር የሚቀየር አምላክ አይደለም። ክፉና አመንዝራ ትውልድ ምልክትን ይሻል። ለዚህ ትውልድ ግን ከነነዌ ሰዎች በፍርድ ቀን እንደዳኑት ከዮናስ ስብከት በቀር ሌላ ምልክት አልተሰጠውም። የእኛ ጥበባችን ክርስቶስ ነው። ከክርስቶስ ውጭ ሌላ እውቀት የለንም። ሌላ ምልክት፣ ሌላ ታምር የለንም። ከቀድሞ የነነዌ ሰዎች ይልቅ አሁን ያለን ክርስቲያኖች እግዚአብሔር ከሁሉ የላቀውን ታምራቱን አድርጎልናል። ብዙዎቻችን ለኃጢአቶቻችን ዋጋ የሚያስከፍሉ፣ በጣም በሕይወታችን አይምሯችንን፣ ስሜታችንን፣ ገንዘባችንን፣ እውቀታችንን፣ ክብራችንን ሁሉ የሚያሳጡ የማያስፈልጉ ነገሮች እናደርግባቸዋለን። አሁን እግዚአብሔር ድምፁን የሚያቋርጥ አምላክ አይደለም። ምሕረቱን የሚያቋርጥ አምላክ አይደለም። ዓለም በሚነደው እሳት፣ በሚንቀጠቀጠው መሬት፣ በሚንሸራተተው መሬት፣ በተለያየ መንገድ እንደው የእግዚአብሔርን ኃይልና ክብሩን እየገለጠች እያየን ግን እንደው አይተን ደንግጠን ተመልሰን እንደው እግዚአብሔር ተቆጥቶን ነው፣ እንደው እንደ መቅሰፍት ባይቀጣን እንኳ ለእኛ አስቦ ንስሐ እንድንገባ ነው ያልን እንሆን? እግዚአብሔር ጠቢቡ ኢዮብ እንደነገረን በአንድም በሌላ መልኩ ምን ይላል? ይናገራል። ሰው ግን ምን አይልም? አያስተውልም ተብለናል። ክርስቲያኖች፣ እግዚአብሔር በቁጣ ቀጥቶ ሲመልሰን ይሆን የምንሰማው? ወይም ደግሞ በተለየ መልኩ እንደው እንደነ መጻጉዕ ታመን ስንፈወስ ይሆን? ከማያምኑ ሰዎች ጋር እየዋልን፣ ከማያምኑ ሰዎች ጋር እየሰራን፣ ከማያምኑ ሰዎች ጋር አብረን እየተማርን፣ እንደ እምነታችን መጠን ሳይሆን ከእምነታችን በታች ሆነን የምንገኝ ሰዎች ካለን ዮናስን እንመስለዋለን። ዛሬ የብዙዎቻችን የኃጢአት ጉዳይ በሰዎች ምክንያትን መፍጠር ነው። በእውነት ይህ የሚገባ አይደለም። የኃጢአት ትልቁ ማሳረጊያው ታምኖ አጣው ነው፣ ኃጢአተኝነትን ማመን። ግን እኛ ኃጢአትን ላለማመን በምናደርገው ምክንያተኝነት ግን በኃጢአት ላይ ኃጢአት እንጨምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላይጠይቁ አካላት በስም በግብር በአካል ሶስት ብንልም በአገዛዝ በስልጣን በባህሪ በሕልውና ይህንን ዓለም በመፍጠርና በማሳለፍ አንድ አምላክ ብለን በማመን ከሁለት ወገን በድንጋሌ ሥጋ በድንጋሌ ሕሊና በጸናች በክብርት እመቤታችን ተማምነን የቅዱሳን ጻድቃን የቅዱሳን ሰማዕታት የቅዱሳን መላእክትን ፈጣን ተራዳይነት አምነን እንጀምራለን። የተከበራችሁ አባቶቼ፣ ወንድሞቼና እህቶቼ በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን ከረማችሁ? እድሜ ለንስሐ ዘመን ለፍስሐ ሰጥቶ በእድሜያችን ላይ ይችን እድሜ ጨምሮ ቅዱስ ቃሉን እንድንማማር ከበሀብቱ ስቦ በረድኤቱ ሰብስቦ እዚህ ያደረሰን ይክበር ይመስገን። እንደ እግዚአብሔር መልካም ፍቃድ በሚኖረን ቆይታ የትምህርታችን ርዕስ በማቴዎስ ወንጌል በምዕራፍ 12 ከቁጥር 41 እንዲህ የሚል ቃል እናገኛለን። በዚያን ጊዜም ከጻፎችና ከፈሪሳውያን አንዳንዶች መለሱና፣ መምህር ሆይ፣ ካንተ ምልክትን እንድናይ እንወዳለን አሉት። እርሱም መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበር እንዲሁ የሰው ልጅም እንዲሁ ይሆናል። የነነዌ ሰዎችም በፍርድ ቀን በዚህ ትውልድ ላይ ተነስተው ይፈርዱበታል፣ በዮናስም ስብከት ንስሐ ገብተዋልና፣ እነሆ ከዮናስ የሚበልጥ ከዚህ አለ ይላል። እንደ እግዚአብሔር መልካም ፈቃድ የነነዌ ሰዎችና የፍርድ ቀን በሚል ርዕስ እንማማራለን። ለቀደምት አባቶቻችን ለአበው ነቢያት፣ ለሐዋርያት ሀብተ ስብከትን፣ ለሊቃውንት ሀብተ ትርጓሜን ያደለ፣ እኔም ለምናገርበት አንደበት እናንተም ለምትሰሙበት ሰሚ ጆሮ፣ አስተዋይ አእምሮ እግዚአብሔር አምላክ ያድለን። እንግዲህ እንደ እግዚአብሔር መልካም ፍቃድ የተነሳንበት አብይ ርዕስ የነነዌ ሰዎችና የፍርድ ቀን ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 12 ላይ ከተናገራቸውና ካስተማራቸው በርካታ ስብከቶችና ትምህርቶች በዛሬም ዕለት ትልቅ ሚዛን የሚደፋው ጉዳይ የዮናስ ስብከትና የነነዌ ሕዝቦች በንስሐ መመለስ ነው። እንግዲህ ኢትዮጵያዊት ኦርቶዶክሳዊት ሐዋርያዊት ጥንታዊት የሆነች ኦርቶዶክሳዊ ቤተክርስቲያናችን ከሰባቱ የአዋጅ አጽዋማት መካከል አንዱ የሆነውን በእናቶች ቋንቋ ንይ ንይ ይሏታል ወይም ነይ ነይ። እንግዲህ ጾም እኛ መጣብን ነው ወይስ መጣልን የምንለው? የተወደዳችሁ ምዕመናን መጣልን አይደል? ስለዚህ እናቶቻችን ነይ ነይ ይሏታል። እንግዲህ በጥቅል ስሟ ነነዌ ትባላለች። እንግዲህ ይህን ታሪክ ሙሉ በሙሉ የምናገኘው በትንቢተ ዮናስ በምዕራፍ 1 ጀምሮ በጣም ዛሬ ላለን ትውልዶች፣ ዛሬ ላለን ክርስቲያኖች ትልቅ የሚሰጠን፣ በተለይም በአገልጋዮች ሕይወት ዘንድ እያንዳንዱ አገልጋይ ከእግዚአብሔር ጋር የሚኖረውን ኅብረትና አንድነት የምናወሳበት ትልቅ ጉዳይ ነው። ለዚህም ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስም ይህን አስቦ ከሰባቱ አዋጅ አጽዋማት በየአብያተ ክርስቲያናቱና በየገዳማቱ ለ3 ቀን ሙሉ ጸሎተ ምህላው እንዲካሄድ ያደረገው ምንን ተነስቶ እንደሆነ ቅዱሳት መጻሕፍት መሰረት አድርገን እንማማራለን። በድጋሚ እግዚአብሔር ማስተዋልና ጥበቡን ያድለን። የእግዚአብሔር ቃል እንዲህ ይለናል። ወደ አማቴ ልጅ ወደ ዮናስም የእግዚአብሔር ቃል እንዲህ ሲል መጣ ይላል። ዛሬ ብዙዎቻችን የእግዚአብሔርን ድምፅ የምንሰማበት የተለያየ መንገድ ነው። አንዳንዶቻችን እግዚአብሔር በመምህራን አድሮ ሲናገረን የምንሰማለን። አንዳንዶቻችን እግዚአብሔር አምላክ በቅዱሳት መጻሕፍት አድሮ ሲነገረን የምንሰማለን። አንዳንዶቻችን ደግሞ በሕይወታችን እግዚአብሔር በታምራት ሲመልሰን የምናያለን። አንዳንዶቻችን ከሕመም ደግሞ ተነስተን እግዚአብሔር ሲፈውስም የምናያለን። ለዚህ አባቶቻችን ሀብተ ትርጓሜ የተሰጣቸው ሊቃውንት በብዙ መልኩ ይተረጉሙታል። ለዛሬ የምናየው እንግዲህ ዕለቱም የዮናስ በመሆኑ ቅዱስ ወንጌልም ሲነበብ የነበረው ይህ ስለሆነ እንዲህ ያለውን ቃል እንዲህ እናነሳለን። የመጀመሪያ የእግዚአብሔርም ቃል ወደ ዮናስ እንዲህ ሲል መጣ። አሁን የመጀመሪያውን የእግዚአብሔር ድምፅና ጥሪ እግዚአብሔር አምላክ ቀጥታ ያስተላለፈው ከ12ቱ ደቂቀ ነቢያት አንዱ የሆነው ዮናስ ነበርና ወደ እርሱ እንዲህ የሚል ድምፅ አሰማው። የነነዌ ሕዝቦች ኃጢአት በፊቴ ወድቋልና ሂድና ለነነዌ ሰዎች እንዲህ ብለህ ንገራቸው፣ እነሆ ኃጢአታችሁ በፊቴ ከብዷልና ንስሐ ግቡ ብለህ ስበክ አለው ይላል። እንግዲህ የተወደዳችሁ ኦርቶዶክሳውያን ምዕመናን፣ እኛ አገልጋዮች ተብለን በስሙ የከበርን በስሙ የተጠራን ሁሉ እግዚአብሔር በአንድም በሌላም መልኩ ይመክረናል፣ ያስተምረናል። የሚያስተውል የሚያደምጥ የእግዚአብሔርን ድምፅ ሰምቶ አሜን ብሎ ተቀብሎ እሱን የሚያገለግል ካለ እግዚአብሔር ድምፁን ያቋረጠበት አንዳች ዘመን የለም። እንደው የመጀመሪያውን ፍጥረት አዳምን እንኳ ብንመለከት ኃጢአትን በሰራ ጊዜ እግዚአብሔር አምላክ በገነት መካከል ድምፁን እያሰማ መጣ። አዳም አዳም አይቴ ሀሎከ፣ አዳም አዳም ወዴት አለ ብሎ ድምፁን አሰምቶ እግሩን እያሰማ መጣ ይላል። ያን ጊዜ ግን መቼም ሰውና የሰው ልጅ ባህሪው ከባድ ነውና አዳምም የእግዚአብሔርን ድምፅ ሲሰማ ሰምቶ እንደ መቀበል፣ ሰምቶ እንደ መደንገጥ፣ በኃጢአቱ እንደ መጸጸት እርሱ ግን አለው አለ። ነገር ግን ኃጢአትን ሰራው ፈራውም ተሸሸኩም አለ። እንግዲህ የኃጢአትን ውጤት ሁላችን እንደምናውቀው በዚህ ዓለም እንድንሸበር እንድንጨነቅ የሚያደርገን ክፉ ነገር ነው እና አዳም ይህንን ቃል ሰምቶ መመለስ ሲችል እንደው ኃጢአት ባሰራችው ክፋት የተነሳ ፈራው ተጸጸትኩም ብሎ ተደበቀ። በል እንግዲህ የሰራኸውን ኃጢአት አውቃለሁ፣ እንኪያስ አንተ ይህንን ለማድረግህ የታወቀ ቢሆንም ሚስትህስ ወዴት አለች አለው። ይኸው እሷም አለች አለ። በል ብሎ ጥያቄ ጠየቀ። አዳም እኔ እግዚአብሔር አምላክ ሆኜ ሳለ በጎ ነገር አድርጌያለሁ፣ ስለምን በደልክ ብሎ ጥያቄ ጠየቀ። እና ለብዙዎቻችንም የኃጢአቶቻችን ምክንያት ጥግ የምንሰጣቸው ብዙ ጉዳዮች ምክንያተኝነት ስለሆነ እኔ አይደለሁም ይኸው ለአንተ ትርዳ ያልከኝ ረዳቴ ሔዋን ምን አለችኝ አለ፣ አሳተችኝ አለ። ዛሬ የብዙዎቻችን የኃጢአት ጉዳይ በሰዎች ምክንያትን መፍጠር ነው። በእውነት ይህ የሚገባ አይደለም እና እንደው በተመሳሳይ ወደ ዮናስም ታሪክ ስመልሳችሁ ዮናስም እግዚአብሔር አምላክ ወደ አማቴ ልጅ የእግዚአብሔር ድምፅ እንዲህ ሲል መጣ፣ ነነዌ በ3 ቀን ትገለበጣለች እና ሂድና ንስሐ እንዲገቡ ስበካቸው ብሎ ሲነግረው ዮናስ ግን አንድ ምክንያት ፈለገ ይላል። አንተ ምሕረትህ ላያቆም፣ ሰውን ከበደል ላይቆም፣ እኔን ደግሞ ሐሰተኛ ነቢይና የእግዚአብሔር አገልጋይ ልታስብለኝ አይደለምን ብሎ ገንዘብ ከፍሎ ወደ ተርሴስ በመርከቧ ላይ ሄደ ይለናል። አሁን ተመልከቱ። አዳም ምንም እንኳ ሰው የመሆኑ መጠን የታወቀ በመሆኑ እንደው ስጋዬ አሳስቶኝ፣ ፈቃደ ስጋ አነሳስቶኝ እንዲህ ያለውን ክፉ ሰርቼ አጠፋው ቢል ምንም ጥያቄ የለውም። የኃጢአት ትልቁ ማሳረጊያው ታምኖ አጣው ነው፣ ኃጢአተኝነትን ማመን። ግን እኛ ኃጢአትን ላለማመን በምናደርገው ምክንያተኝነት ግን በኃጢአት ላይ ኃጢአት እንጨምራለን። እና ዮናስም የገጠመው ስህተት ይህ ነው። ሁላችሁም እንደምታውቁት ዮናስ ምንም በሌለው ገንዘብ ከፍሎ ወደ ተርሴስ ከተማ በመርከቢቱ ውስጥ ገባ የሚል ቃል እናገኛለን። ዛሬም ብዙዎቻችን ለኃጢአቶቻችን ዋጋ የሚያስከፍሉ፣ የሚጠቅሙ አይደሉም። የተወደዳችሁ ምዕመናን፣ በጣም በሕይወታችን አይምሯችንን፣ ስሜታችንን፣ ገንዘባችንን፣ እውቀታችንን፣ ክብራችንን ሁሉ የሚያሳጡ የማያስፈልጉ ነገሮች እናደርግባቸዋለን። ዮናስም እንደው በጣም በነፃ የጠየቀውን እግዚአብሔር በገንዘብ ከፍሎ በመርከብ ሊሻገር እግዚአብሔር ሊሸሽ ሞከረ ይላል። ዛሬም ብዙዎቻችን ሽሽታችን እንዲህ ነው። ከእግዚአብሔር ገጽ በየት እናልፍ ይሆን ክርስቲያኖች? በጣም የሚደንቅ ቃል የምናገኘው ዮናስ በዚህ ታሪክ ውስጥ እንደምታገኙት አባቶቻችን በትርጓሜም እንደሚያስረዱን ዮናስ ማለት የዋህ ማለት ነው ይላል። ምን ማለት ነው? የዋህ። እንግዲህ አሁን ይሄ በብልጣብልጥነት የሆነ እንዳይመስላችሁ፣ ኋላ ሚስጥሩና ትርጉሙን ስታገኙ በይበልጡ ትረዱታላችሁ። ምክንያቱም ዮናስ እኔ የእግዚአብሔር አገልጋይ ተብዬ እንዴት ነው ሐሰተኛ የምባለው? እግዚአብሔር እንደሆነ ቸር እንደሆነ የታወቀ አምላክ ነው። እሱ ቸር እየተባለ እኔን ደግሞ ሐሰተኛ ሊያደርገኝ ነው ብሎ እጅግ በጣም የዋህ በሆነ መንገድ ከዚህ እንደተለየ እናገኛለን። በጣም የሚደንቃችሁ አሁን እግዚአብሔር ድምፁን የሚያቋርጥ አምላክ አይደለም። ምሕረቱን የሚያቋርጥ አምላክ አይደለም። ጥሪውን ድምፁን የሚያቋርጥ አምላክ አይደለም እና ድጋሚ የእግዚአብሔር ድምፅ እንደው አልሰማ ያለው ዮናስን በተለያየ መንገድ እንዲህ ሲል ያሰማው ጀመር ይላል። አሁን በዘመናችንን እስቲ ያለውን ሁኔታ ባጭሩ መመልከት እንችላለን። አሁን በዘመናችን ዓለም በሚነደው እሳት፣ በሚንቀጠቀጠው መሬት፣ በሚንሸራተተው መሬት በተለያየ መንገድ እንደው የእግዚአብሔርን ኃይልና ክብሩን እየገለጠች እያየን ግን እንደው አይተን ደንግጠን ተመልሰን እንደው እግዚአብሔር ተቆጥቶን ነው፣ እንደው እንደ መቅሰፍት ባይቀጣን እንኳ ለእኛ አስቦ ንስሐ እንድንገባ ነው ያልን እንሆን? በእውነት የዮናስ ዘመን ታሪክ የነነዌ ሰዎችን ታሪክ የሚያስታውሰን እንዲህ ባለ መልኩ ነው። እግዚአብሔር ድምፁን በቀጥታ ብቻ ሳይሆን በተለያየ መንገድ ለዮናስ ያሰማው ጀመር ይለናል። አንደኛው በገባባት መርከብ ላይ ነፋስና ማዕበል መጮህ ጀመረ ይላል። ምንና ምን? ነፋስና ማዕበል መርከቢቱን አናወጣት ይላል። ዛሬ ብዙዎቻችን በዚች ቤተ ክርስቲያን ላይ ማዕበል ለምን በዛ? በዚች ቤተ ክርስቲያን ላይ ነውጡ ለምን በዛ? በዚች ቤተ ክርስቲያን ላይ ለምንድን ነው የማያቋርጥ መከራ የሚዘንበው እያልን የምናዝን ሰዎች ልንኖር እንችላለን። እርግጥ ነው እግዚአብሔር ያለበት መከራ የለም ማለት አይደለም። ለዚህም ነው አባቶቻችን ሊቃውንት እንበለ መከራ ዘይትረከብ ጸጋ ይላሉ። ያለ መከራ የእግዚአብሔር ጸጋ ምን አትልም፣ አትገኝም። እና መርከቢቱ መነዋወጥ በነፋስና በሞገድ መገሰጽ ጀመረች ይላል። ያን ጊዜ በጣም የሚደንቃችሁ ዮናስ ይህን ድምፅ ሲሰማ አይቶ እንዳላየ ሰምቶም እንዳልሰማ የእግዚአብሔርን ድምፅ እንደዚሁ ለማለፍ ሞከረ። ዛሬ የብዙዎቻችን የሕይወታችን የእግዚአብሔርን ድምፅ አለመስማት ውጤት ይህንን ይመስላል። አሁን የእግዚአብሔር ድምፅ በቀጥታ መጥቶ ለዮናስ እንደነገረው ሁሉ በሁለተኛ ደረጃ የምናገኘው እግዚአብሔር ማዕበላት፣ ነፋሳት፣ ቀላያት ሁሉ የሚታዘዙት አምላክ በመሆኑ በምድር ላይ ወይም በባህር ላይ ያሉትን ነፋሳትና ማዕበል እየመጣ ዮናስን ድምፅ ያሰማው ጀመር። አሁንም ግን ዮናስ ሊሰማ አልቻለም። እግዚአብሔር ጠቢቡ ኢዮብ እንደነገረን በአንድም በሌላ መልኩ ምን ይላል? ይናገራል። ሰው ግን ምን አይልም? አያስተውልም ተብለናል። ክርስቲያኖች፣ እግዚአብሔር በቁጣ ቀጥቶ ሲመልሰን ይሆን የምንሰማው? በመቅሰፍቱ ቀስፎ ሲሆን የምንሰማው? ወይም ደግሞ በተለየ መልኩ እንደው እንደነ መጻጉዕ ታመን ስንፈወስ ሲሆን? ይሄ በእውነት እግዚአብሔርን ያለማስተዋል ጥበብ ነው። አሁን ዮናስ በዚህ በማዕበላችሁም በነፋሳቱም በዚህ ሁሉም ሲገሰጽ ስላልሰማ በጣም የሚደንቃችሁ ደግሞ በሚያሳዝናችሁ በገባባት መርከብ ውስጥ የነበሩ አህዛብ ነበሩ ይላል። ማን አልኳችሁ? አህዛብ፣ የማያምኑ ሰዎች። በጣም እኛ የተወደድን ክርስቲያኖች የምንባል በስሙ ስመ ክርስትና ሀብተ ወልድና የተሰጠን ክርስቲያኖች ከማያምኑት በላይ የአሕዛብ ግብር ሊኖር እንደሚችል ቅዱስ መጽሐፍ ጠቅሷል። ይሄ እኮ በማያምኑት ዘንድ እንኳ እንዲህ አይሆንም ብሎ ቅዱስ ጳውሎስ በሮሜ መልእክቱ ክታቡ ላይ እንደተናገረ ይሄ እኮ ስሜ በአሕዛብ ዘንድ በእናንተ ምክንያት ይሰደባል የተባለበት ዘመን ይመጣል ያለው ቃል የተፈጸመበት ዮናስ ያለምንም ስራ ያለምንም አገልግሎት ወደ ተርሴስ ኮብልሎ ከነነዌ ወጥቶ ከእግዚአብሔር ሸሽቶ ከሕዝቡ ከነነዌ ተለይቶ ሲሄድ የወደቀባቸው በመርከቢቱ ውስጥ ያሉ የማያምኑ አሕዛብ ነበሩ። ዛሬስ ክርስቲያኖች ከማያምኑ ሰዎች ጋር እየዋልን፣ ከማያምኑ ሰዎች ጋር እየሰራን፣ ከማያምኑ ሰዎች ጋር አብረን እየተማርን እንደ እምነታችን መጠን ሳይሆን ከእምነታችን በታች ሆነን የምንገኝ ሰዎች ካለን ዮናስን እንመስለዋለን። በጣም ይደንቃል። በዚህ ሰዓት ግን አንዱ የነጋዴዎች ተወካይ ተነሳና ዮናስን በድፍረት እንዲህ ብሎ ጠየቀው። አንተ ማነህ? ከየት ነው የመጣኸው? ስራህስ ምንድን ነው አለው። ተመልከቱ። አንደኛ አንተ ማነህ? ከየት ነው የመጣኸው? ስራ ምንድን ነው? በጣም አሁን በተለይ ፍተሻውን በርትቷል ይባላል እና በጣም መጀመሪያ ጥያቄ አንተ ማነህ ሲባል ሰው ማንነቱ የሚታወቅበት ምን አለ? መታወቂያ ያለው አይደል? እኔ ገሌ እባላለሁ እንደዚህ ነኝ ብሎ እንደሚያሳየው እና ዮናስ በጣም የሚደንቃችሁ በአሳፋሪ ሁኔታ በማያምኑ ሰዎች እጅ ወደቀ። በሚተማመንበት በእግዚአብሔር እጅ እምቢ ያለው ዮናስ በማያምኑ ሰዎች እጅ ወደቀ እና በጣም የሚደንቃችሁ እሱም ደስ የሚል ምላሽ መለሰላቸው። አሁን ብዙዎቻችሁ ስም ማን ነው ሲባል ስምን እስከ አባት እስከ አያት ልንጠቅስ እንችላለን። ከየት ነው የመጣው ሲባል ዘር ማንዘሩን ብዙ ነገር ማዕረጉን ሊገልጽ ይችላል። በዮናስ ሕይወት ውስጥ ግን የምናየው ለአሕዛብ ይህንን ጥያቄ ሲመልስላቸው እጅግ በአስደናቂ ሁኔታ ምን አለ? እኔ ዕብራዊ ነኝ፣ ስራዬም እግዚአብሔርን ማገልገል ብቻ ነው አለ። አሁን ተመልከቱ፣ ወገኔ ምንድን ነው አለ? ዕብራዊ ነኝ፣ ስራዬ ደግሞ እግዚአብሔርን ማገልገል ነው አለ። ዛሬስ ክርስቲያኖች አገልግሎት ስራ ሆኖብን በተለያየ መንገድ እግዚአብሔርን የምናስበው ሰዎች እንኖር ይሆን? አንዳንዶቻችን እኮ የእግዚአብሔርን ቃል ከአገልግሎት ይልቅ ስራ ያደረግን እንኖራለን። ለዮናስ ግን ስራ ማለት እግዚአብሔር ምን ማለት ነው? ማገልገል ነው። ተመልከቱ፣ በጣም የሚደንቀው የዮናስ አስደናቂ የሕይወት ታሪኩ ከዚህ በኋላ የምናገኘው ነው። በተለይም እቺ ቤተክርስቲያን ለምንድን ነው እንደ ስሟ ክብሯ ያልገነነው? እንደውም እንደ ስሟ መክበር ሲገባት ያለ ስሟ ደግሞ ስም እየተሰጣት ከክብሯ የምትወርደው ልንል እንችላለን። እንደዚህ የሚሆንበት ምክንያት አገልጋዮች የተሰጣቸውን የአገልግሎት ድርሻ በአግባቡ ካልተወጡ እንደ ዮናስ ከሆኑ ከእግዚአብሔር ክብር ምን ይላሉ? ይወርዳሉ፣ በአሕዛብ እጅ ይወድቃሉ። ለዚህም ነው ተመልከቱ፣ በዚሁ በትንቢተ ዮናስ ላይ ስትመለከቱ ዮናስ ይህን ጉዳይ እንዳይጠየቅ የመርከቢቱ መናወጥ፣ የሌሎቹ ችግር ሁሉ በዋናነት እሱ እንደሆነ እያወቀ እንዳይጠየቅ ብሎ በመርከቢቱ በውስጠኛው ክፍል ግን ይተኛና ያንቀላፋ ነበር ይለናል። አሁን እቺ ቃል ትንሽ ከበድ ትላለች አይደል? የተወደዳችሁ ምዕመናን፣ እጅግ የሚደንቅ ቃል ነው። ለምን ካላችሁኝ በእግዚአብሔር ፊት እንደሚገባው ማገልገል የሚገባው ዮናስ ከቦታው ወጥቶ የማይገባው ቦታ ስለተገኘ ነው። ዛሬም ክርስቲያኖች በአገልግሎታችን እግዚአብሔር የሚከብርበትን የእርሱ የሆነውን ሰማያዊና መንፈሳዊ አገልግሎት ለማይገባ የሥጋ ጥቅም ካዋልነው እንደ ዮናስ በማያምኑት እጅና አሕዛብ እንወድቃለን። ለምን ካላችሁ በዮናስ ታሪክ ውስጥ እጅግ የሚደነቀው ሌላው ጉዳይ በከባድ እንቅልፍ ውስጥ ተኝቶ ነበር ይላል። በምን ተኝቶ ነበር? አሁን ቤተ ክርስቲያኖች ውስጥ ትልቁ ድንዛዜ ምንድን ነው ካላችሁ ጉዳዩን አይቶ እንዳላየ ሰምቶ እንዳልሰማ መደንዘዝ። በንስጥሮስ ዘመን እንደሆነው ሁላችሁ እንደምታውቁት ንስጥሮስ ላቲ ስብሐት ለስም አጠራሯ ክብር ምስጋና ይግባትና እመቤታችን ወላዲተ አምላክ የአምላክ እናት እንጂ ወላዲተ ሰብ አትባለውም የሚለውን ትምህርት ተቃውሞ ትምህርቱን ያስፋፋ የነበረው በምዕመናን ዘንድ ነበር። እና በጣም የሚደንቃችሁ ይሄ ጳጳስም ጭምር ኤፌሶን ሊቀ ጳጳስ ሆኖ የተሾመ እና ሕዝቡ ሁሉ እንዲህ ያለ እኮ ትምህርት አባቶቻችን ሊቃውንት አላስተማሩንም፣ ከየት የመጣ ክፉ ትምህርት ነው ብለው ምዕመናን ሄደው ሲጠይቁት እሱ ያሰማራቸው መምህራን ናቸው። ተመልከቱ፣ ምን አለ እሱ? ቆይ ጉዳዩን እናጣራለን፣ እስቲ ቀስ ብላችሁ ምን በሉ ጠብቁ፣ ቀስ ብለን እናየዋለን እያለ ማለት ነው። ከዛ ጉዳዩ ቄርሎስ ላይ ደረሰ። ቅዱስ ቄርሎስ ዘእስክንድርያ ይሄማ ትምህርት ከቤተ ክርስቲያናችን ከኦርቶዶክስ አስተምሮ የወጣ ነው ብሎ ምዕመናንን አስተባብሮ እንዲወገዝ ያደረገው በዚህ የተነሳ ነው። እንግዲህ አንዳንድ ጊዜ ተመልከቱ፣ አገልጋዮች ከተገልጋዩ ባነሰ መልኩ እንቅስቃሴ እያደረጉ የሚያገለግሉ አገልጋዮች ሊተኙ ይችላሉ። የእኛን ድርሻ ግን ማቆም የለብንም። ያን ጊዜም የመርከቡ አለቃም ወደ እርሱ ቀርቦ ምን ነው ተኝተሃል አለው። ክርስቲያኖች ዛሬ በአገልግሎታችን ተኝተናል፣ በስብከቶቻችን ተኝተናል፣ በዝማሬዎቻችን ተኝተናል፣ በአብነት ትምህርት ቤት አገልግሎታችን ተኝተናል። ልዩ ልዩ በሆነው መንፈሳዊ አገልግሎት ደክመን ተኝተናል እንደ ዮናስ። ከዛስ እግዚአብሔር ያስበን ዘንድ እባክህን ተነስተ አምላክህን ጥራልን አሉት። የማያምኑት አሕዛብ ያምናል ብለው ያሰቡትን ዮናስ እኛ ባናምንም እንኳ አንተ ስለምታምን ተነስተ ምን በልልን፣ አምላክህን ጠርተ ምን በልልን፣ ለምንልን። አይገርማችሁ? የምናምን እኛ ሰዎች ተኝተን የማያምኑ ሰዎች ነቅተው እስቲ ጸልዩ ሲሉ ማለት ነው። ልክ በግሸን ያሉ የከሚሴ ሙስሊሞች እስቲ እናንተ ክርስቲያኖች ጸልዩ ዝናብ እንዲዘንብልን እንደሚሉት ማለት ነው። እንዲህ ያለ ማንቀላፋት ውስጥ፣ እንዲህ ያለ መደንዘዝ ውስጥ ነን። እርስ በርሳቸውም ይህ ክፉ ነገር በማን እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ ይላል። መቼም የሚገባ አይደለም፣ ግን አሕዛብ ለዘመናት ያፈሩት ሀብት ንብረታቸው ሁሉ በአንድ ቀን ሊጠፋባቸው ስለሆነ አዝነው ተክዘው ይህንን ሲናገሩ በዕጣውም በዮናስ ላይ ወደቀ። ያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘ እባክህ ንገረን አሉት። እርሱም መልሶ እንዲህ አላቸው። ተመልከቱ፣ የብዙዎቻችን የጥፋቶቻችን ምክንያት እገሌ ነው እያልን በምክንያተኝነት ችግሮቻችንና ስህተቶችን የእገሌ ነው ከማለት ስህተቱ የኔ ነው ማለት እንደሚገባ አስተማረ። በሉ ይህ ሁሉ መከራ የገጠማችሁ በእኔ ምክንያት ነውና እኔን ከዚህ መርከብ አውጥታችሁ ወደ ባህር ምን በሉኛል፣ ጣሉኛል። ንጉሥ ሆይ በራስህ ላይ ፈረድክ እንደተባለው እስቲ ክርስቲያኖች በሰዎች ከመፍረድ እናቁምና ዛሬ እቺ ቤተ ክርስቲያን እንድትድን በመርከብ ውስጥ ያሉ ምዕመናን እንዳይታወኩ ሁላችንም የችግሩ ዋናው ምክንያት እኔ ነኝ እንበል። ታምኖ አጣው ማለት ይሄ ነው። ልክ በመስቀል ላይ ታስታውሱ እንደሆነ አንዱ በቀኝ አንዱ በግራ የተሰቀለው በግራ ያለው አምላክ ነኝ ብለህ አልነበረምን? እስቲ አምላክ ከሆንክ ኃይል ይታወቅ ዘንድ ራስህ ምን በል ከዚህ መስቀል አውርዳ አሳየን እኛንም አስነሳን እያለ ሲታበይ፣ በስተቀኝ ያለው ፈያታዊ ዘየማን ግን ምን ነበር ያለው? እኛስ ፍርድን ሁሉ ምን እንላለን? እንቀበላለን። በኃጢአታችን ምክንያት ይህ ሁሉ ቅጣት ይህ ሁሉ መቅሰፍት ደርሶብናል። እርሱ እኮ ግን ኃጢአት የለበትም ብሎ ነው የመሰከረው። እስቲ እኛም ክርስቲያኖች እንሞክረው። በዮናስ ላይ እንደወደቀው ዕጣ የዚች ቤተ ክርስቲያን ዕጣ ፈንታ በዮናስ ላይ እንደወደቀው ዕጣ በእኔና በእናንተ ምክንያት አገር የምትታወከው፣ ቤተ ክርስቲያን የምትታወከው፣ ቤተሰብ የሚታወከው፣ አገር የሚታመሰው ለምንድን ነው? በራሳችን ላይ እንፍረድ። ለዚህ ነው አባ እንጦንስ እንደተናገረው እግዚአብሔር በእኛ ላይ ከመፍረዱ በፊት አስቀድመን እኛ ራሳችን በማ ላይ እንፍረድ? በራሳችን። በራሳችን ላይ ከፈረድን እግዚአብሔር ፍርዱን ይተውልናል፣ ያነሳልናል። እኛ ደግሞ በራሳችን አንፈርድም ካለን ኃጢአታችን ራሱ ይፈርድብናል። በዮሐንስ ወንጌል በምዕራፍ 8 ላይ እንዳለችው ሰዎች ሁሉ ኃጢአቷን አይተውና ይዘው ይቺ ሴት ስታመነዝር አግኝተናታልና ና ምን እንበላት እንፍረድባት ብለው ሁሉም ድንጋይ ጨብጠው ወደ ጌታችን ቀረቡ ይላል። እና ሁሉም እየደበደቧት ጌታ ፊት ሲያመጧት በሉ ከእናንተ መካከል ኃጢአት የሌለበት ይቺን ሴት ምን ይበላት? ይውገራት። ተመልከቱ። ማንም ሰው ከአልዮ ከነቢ ከኃጢአት ምን አይልም፣ አይነጻም፣ አይጸዳም። እና የለብንም እንዳይሉ የአንዱ ኃጢአት በአንዱ ልክ እንደ እንደው ፌስቡክ እንደሚባለው ፊት ለፊት እንደተያዩ ማለት ነው። Face to face እየተያዩ የእሱ ኃጢአት በገሌ ላይ፣ የገሌ ኃጢአት በራሱ ላይ። ምክንያቱም ሰው ሳያማ የነበረው ሁሉ ራሱ ላይ ኃጢአቱ ሲገለጥ ደንግጦ ወጡ። እንግዲህ እኔ እምልሻለሁ ተኀድገ ለኪ ኃጢአትኪ፣ ደግመሽ ኃጢአትን ምን አትበይ አትስሪ፣ ኃጢአትሽን ምን ብዬሻለሁ? ይቅር ብዬሻለሁ። ዛሬም ክርስቲያኖች እግዚአብሔር እኛ ኃጢአታችንን ትቶ እንጂ ከኃጢአት የነጻን ሰዎች ሆነን አይደለም። ዮናስም ይህ በሆነ ጊዜ ይላል እንግዲህ ትምህርቴን ሰብሰብ ለማድረግ ያህል ባህሩና ሞገዱም አጥብቆ ያናውጠው የነበረው መርከቢቱ ጸጥ አለ ይላል። ማን ሲወጣ? ዮናስ ሲወጣ። ባህሩም ከእኛ ዘንድ ጸጥ እንዲል ምን እናድርግ አሉት። እርሱም እንዲህ አላቸው፣ ይህ ሁሉ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመልሱ አጥብቀው ቀዘፉ። ዳሩ ግን ባህሩ አብዝቶ እጅግ ይናወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔርም ጮኸ፣ አቤቱ እንደወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህም ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። የማያምኑ አሕዛብ። ዮናስንም ወስደው ወደ ባህሩ ጣሉት፣ ባህሩም ከመናወጡ ጸጥ አለ። ምዕራፍ 1 ይህንን ያጠቃልላል። ክርስቲያኖች አሁን ከዚህ በኋላ ዮናስ እግዚአብሔር በነፋሳቱ፣ በባህሩ፣ በማዕበላቱ፣ በተለያየ በአሕዛቡ የነገረውን ስላልሰማ እግዚአብሔር ግን እርሱ እንዲሰማ በማይሰማ ዓሣ ነባሪ ሆድ ውስጥ ደግሞ አኖረው ይላል። ተመልከቱ። እስካሁን ባልሰማቸው ባህር፣ ማዕበል፣ ነፋሳት አልሰማ ያለው ዮናስ ልክ ከባህሩ ሲወጣ እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አዘጋጀ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ሆነ ይላል። ተመልከቱ። እግዚአብሔር ያዘጋጀው ደግሞ ሌላ ታምር ተፈጠረ። አይሰማም አይለማም የሚባለው አሳ ነባሪ በዓለማችን በባህር ጥናት እንደምታውቁት ሻርክ የሚባለው አሳ ነባሪ በጣም ከፍተኛ የሆነ ግዝፈት ያለው ፍጥረት ነው። እሱ ተረከበው ይላል። ተመልከቱ። እንደው አንድ እናት ምን ብለዋል አሉ? ዮናስን አሳ ነባሪው ዋጠው ሳይሆን አሳ ነባሪው ራሱ ዮናስን ዋጠው። ማን ነው? ዮናስ አሳ ነባሪውን ዋጠው ቢባልም አምናለሁ ብለዋል። ተመልከቱ። አንዳንዶች እንዴት አሳ ነባሪ ሰውን ያህል ፍጥረት በሆድ ውስጥ ሊያኖር ይችላል ይላሉ። አይደለም እሱ ዮናስ ራሱ አሳ ነባሪውን ቢይዝ ምን ይላል? በእግዚአብሔር ዘንድ አይቻለው የሚሳነው የለም። ተመልከቱ። ያን ጊዜ ሆኖ ግን ዮናስ በዚህ አሳ ነባሪ ሆድ ውስጥ እያለ መጸለይ ጀመረ ይላል። ዛሬስ ክርስቲያኖች እኔና እናንተ በዚህ አስጨናቂ ዓለም ውስጥ እያለን፣ በዚህ አስቸጋሪ ዓለም ውስጥ እያለን እግዚአብሔርን እንዴት ነው የምናመልከው? እኛ ምንም በወደቀች በምድረ ፋይድ በተባለች የፍርድ ዓለም ብንኖርም እግዚአብሔርን በዚች የፍርድ ዓለም ላይ በማታልፈው መንግስት ለማግኘት እንጥርባታለን። ለዚህም ነው ዮናስም በመከራ ላይ ሳለ ወደ እግዚአብሔር እንዲህ ሲል ጸለየ። በመከራዬ ሳለሁ ወደ አምላኬ እንዲህ ብዬ ጮኻለሁ፣ እርሱም ሰማኝ። በሲኦል ሆድም ውስጥ ጮኽኩኝ፣ ቃሌንም አደመጠኝ። ወደ ጥልቁም ወደ ባህር ውስጥ ጣለኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልና ሞገድ ሁሉ በላዬ አለፉ፣ እኔም ከዓይንህ ፊት ተጣልኩ። ነገር ግን ወደ ቅዱስ መቅደስ እመለከታለሁ አለ። በባህር ውስጥ ያለው ዮናስ እንዴት መቅደሱን ላይ ቻለ? ክርስቲያኖች፣ በሚነዋወጠው ማዕበልና ባህር ውስጥ ያለው ዮናስ እንዴት የእግዚአብሔርን ድምፅ ሊሰማ ቻለ? እጅግ በሚያስቸግረው መረጋጋት በሌለበት ውካታ በበዛበት በዛ ባህር ውስጥ ዮናስ ግን እግዚአብሔርን ማድመጥ ጀመረ። ትምህርቴን ሰብሰብ ሳደርገው ምዕራፍ 3 ላይ ልውሰዳችሁ። የተነሳንበት የእግዚአብሔርን ቃል አስተውሉ። የነነዌ ሰዎችና የፍርድ ቀን ብለናል። እነዚህ ሰዎች ትልቅ ምልክት ሆነው የተሰጡት በዮናስ ሰባኪነትና መምህርነት። አሁን ዮናስ ከዚህ ባህር ውስጥ ወጣና እግዚአብሔርም አሳውን አዘዘው፣ እርሱም ዮናስን በየብስ ውስጥ ተፋው ይላል። ተመልከቱ። ለእግዚአብሔር የማይታዘዙለት ፍጥረታት የሉ። የሚታዩት ግዙፋኑ የማይታዩ ረቂቃን ሁሉ ለእግዚአብሔር ይገዛል። እኛ የምናውቃቸው ፍጥረታት እኛም ማናውቃቸውም የእግዚአብሔር ታዛዦች ናቸው። እርሱም ዮናስን በየብስ ላይ ተፋው ይልና ምዕራፍ 3 ስትደርሱ በጣም የሚያስደንቅ ታሪክ ታገኛላችሁ። ምን የሚል ቃል? የእግዚአብሔርም ቃል ዳግመኛ ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። ሰው አንድ ጊዜ ነግሮ ሁለተኛ ከአንተ ጋር በዚህ ጉዳይ ላይ አላወራም ሊልህ ይችላል። አየህ፣ ሰው ስልቹ ነዋ፣ ደካማ ፍጥረት። እግዚአብሔር ግን አይሰለችም፣ አይተውም፣ አይረሳም፣ አይዘነጋም። እግዚአብሔር አገልጋዩ ዮናስን ስላልረሳው የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። እኛ እግዚአብሔር ብንተው፣ ብንረሳው፣ ብንዘነጋው፣ አንተ አምላክ አይደለም ብንልም ብንክደው፣ እግዚአብሔር ግን በተለያየ መንገድ በልዩ ልዩ መገለጥ ይመክረናል፣ ያስተምረናል፣ ያሳየናል። እንዲህም አለው፣ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሰዎች ሂድ፣ በዚያም የምነግርህን ስብከት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች ይላል። አሁን በየብስ ምድር ላይ ከተተፋ በኋላ በመርከብ ከተመለሰ በኋላ ተመልከቱ። መጀመሪያ በራሱ ዋጋ ከፍሎ በመርከብ ሄደ። ከዛ በነፃ ደግሞ በዓሣ አንበሪ ተመለሰ። አሁን 3 ቀን ሙሉ ነነዌን እየዞረ እየተመላለሰ፣ የዛሬዋ አሶር የምትባለዋ የመካከለኛው ምስራቅ ከተማ ናት። በዛች ቦታ እየሄደ ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም እንዲህም አለ፣ ነነዌ በ3 ቀን ውስጥ ትገለባበጣለች፣ ንስሐ ግቡ አለ። አጭር ስብከት በቃ። ነነዌ በስንት ቀን ትገለባበጣለች? በ3 ቀን። ሁላችሁም ከልቡናችሁ ተመለሱ፣ ወደ እግዚአብሔር ተመለሱ፣ ንስሐ ግቡ አላቸው። የነነዌ ሰዎችም እግዚአብሔርን አመኑት፣ ለጾምም አዋጅን ነገሩ ይላል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ቅዱስ ሲኖዶስም ይህንን መሰረት አድርጎ ነው የተናገረው። ኃጢአታችን ከብዷል፣ ክፋታችን በርክቷል። አገረ መንግስቱ፣ አገረ ቤተ ክህነቱ ሁሉም ከእግዚአብሔር ክብር ጎድሏል። የእግዚአብሔርን ክብር ያጣ ሁሉ በአዋጅ የእግዚአብሔርን ጾም ጾሞ ወደ ፍቅር በእውነት በንስሐ መመለስ እንዳለበት ነገረ ይላል። ከታላቁም ጀምሮ እስከ ታናሹም ድረስ ማቅን ለበሱ። ማቅ ማለት በጣም ጥቁር የሆነ ሰው የልቡ ሐዘን መገለጫ የሆነው ጥቁር ልብስ ለብሶ በሕዝቡም በእግዚአብሔር ፊት ተገለጠ። ወሬውም ሁሉ ወደ ነነዌው ንጉሥ ደረሰ። እርሱም ከዙፋኑና ከመንበሩ ተነስቶ መጎናጸፊያውን አውልቆ ማቅን ለበሰ ይላል። አገር እንድትድን ከፈለግን፣ ቤተ ክርስቲያን እንድትፈወስ ከፈለግን፣ የዛሬን አያርገውና ቤተ ክህነት ቤተ መንግስትን የምትሾም ነበረች። ቅባተ መንፈስ ቅዱስን ቅባተ እግዚአብሔርን እያሳደረች የምትሾም፣ የምትጸልየው በጸሎታ በእንተ ቅድሳት እንኳ በሰራዊቶቿንና መኳንንቶቿን ሁሉ ጭምር ምን በል እያለች ጠብቅ እያለች ተመልከቱ። ይህም ብቻ አይደለም፣ በአመድም ተቀመጠ፣ አዋጅም አስነገረ፣ መሪ ስለሆነ። እነሆም በነነዌ ሰዎች ዘንድ የንጉሱና የመኳንንቱ ትእዛዝን አሳወጀ፣ እንዲህም አለ። ተመልከቱ፣ ንጉሱ ሰዎችና እንስሳት ላሞችና በጎች አንዳች አይቅመሱ አለ። ፍጥረታትን ሁሉ መሰረት ያደረገ አዋጅ ነው። ሰውና የሰው ልጅን ብቻ አይደለም፣ እንስሳት ጭምር። ተመልከቱ፣ ጥጃ ከላሚቱ ተለይታ፣ ባል ከሚስቱ አልጋ ለይቶ፣ ሕፃን ደግሞ ከእናቱ ጡት ተለይቶ እግዚአብሔርን እያሰበ ለ3 ቀን ይቆያል። ወደ እግዚአብሔርም በብርቱ ይጩ ይጸልዩ፣ ሰዎችም ሁሉ ከክፉ መንገዳቸው በእጃቸው ካለው ግፍ ይመለሱ፣ እኛ እንዳንጠፋ እግዚአብሔርም ተጸጽቶ ይመለስ ዘንድ። ክርስቲያኖች እኛ ስንጸጸት እግዚአብሔር ይጸጸታል። ለዛ እኮ ነው መጽሐፍ ቅዱስ እግዚአብሔርም ሰውን በመፍጠሩ ተጸጸተ እስኪባል ድረስ በሰው ቋንቋ የተጻፈው ሰው ከእግዚአብሔር ክብር መድረስ ስላልቻለ ነው። እግዚአብሔር ሰው ላይ ደርሶ ወድቆ ራሱ ዝቅ ያደረገው። እንዲህም አለ፣ ከጽኑ ቁጣው የሚመለስ ዘንድ እንደሆን ማን ያውቃል? እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ከነበረው ክፉ ነገር ተጸጽቶ ተወው ይላል። አሁን እውነትም ዮናስ ነቢይ ነው አይደል? ምክንያቱም ቀድሞ ጥሎ የሸሸው ምንን አስቦ ነበረ? ሰው ከመበደል አይቆምም፣ አንተም ደግሞ ይቅር ከማለት ምን አትልም አትተውም። ስለዚህ እኔ ይህንን ብናገር እኔን ውሸታም ስለምታደርገኝ አይሆንም አስባለ ማለት ነው። በጣም የሚደንቃችሁ ምዕራፍ 4 እና የትምህርት ማጠቃለያ የማደርገው ባለችኝ 5 ደቂቃ እቺ ነው። አሁን ዮናስ መጀመሪያ ተብሎ አልሰማ አለ። ሁለተኛ በአሳ አንበሪ ሆድ ውስጥ ሆኖ ትንሽ ተመልሶ ጸለየ። ሶስተኛ የእግዚአብሔር ቃል ዳግመኛ መጥቶ ተናገረው፣ እሺ አለ። አራተኛ ግን ዮናስ ከቶም ደስ አላለውም የሚል ቃል እናገኛለን። የሰዎች መዳን ሊሆን ይችላል። የተወደዳችሁ የእግዚአብሔር ምዕመናን ልብ ብለን እናስተውል። ክፉና አመንዝራ ትውልድ ምልክትን ይሻል ብሎ ጌታ ለጻፎችና ለፈሪሳውያን በማቴዎስ ወንጌል በምዕራፍ 12 ላይ እንደመሰከረው እንደተናገረው መምህራን ሲለዋወጥላቸው ደስ እንደሚላቸው እንደ አይሁዶች እንዳትሆኑ ተጠንቀቁ። እነሱ ሰማዩን ሲያዩ ደመናው ሲደምን ሊዘንብ ነው ብለው ያስባሉ። እኔም እላችኋለሁ መምህር በመቀየር ሕይወት አትቀይሩ። የንስሐ አባት በመቀየር ከቀኖናችሁ መውጣት አትችሉ። አገር ስለቀየራችሁ እግዚአብሔር የሚቀየር አምላክ አይደለም። ይሄንን ነው እያለን ያለ። ክፉና አመንዝራ ትውልድ ምልክትን ይሻል። ሰማዩ ሲያቅላላ፣ ደመናው ሲያደምን ዝናብ ይዘንባል ትላላችሁ። አሳዊ መሲህም እናንተን በዚህ ስሜታችሁ ይጫወትባችኋል። እንደው ሰማይ ሲደምን ስታዩ እንደው እኔ መሲህ ነኝ ያለው አሳዊ መሲህ ሁሉ እውነት ነው ብላችሁ ትከተላላችሁ። መቼም አይሁድ አለ ቅዱስ ጳውሎስ ለቆሮንቶስ ምዕመናን ሲናገር፣ ግሪኮች እውቀትና ፍልስፍናን ይፈልጋሉ፣ አይሁድም ምልክት ተአምርን ይሻሉ። እኔ ግን እላችኋለሁ የተሰቀለውን ክርስቶስን ምን እንላለን? እንሰብካለን። በቃ የእኛ ጥበባችን ክርስቶስ ነው። ከክርስቶስ ውጭ ሌላ እውቀት የለንም። ሌላ ምልክት፣ ሌላ ታምር የለንም። እንደ ጻፎች እንደ ፈሪሳውያን ትምህርት ሲለዋወጥላቸው፣ መምህር ሲለዋወጥላቸው፣ የንስሐ አባት ሲለዋወጥላቸው፣ ሀገር ሲለዋወጥላቸው፣ ኑሮ ሲለዋወጥ ሌላ የተለየ ነገር የምታመጡ አይምሰላችሁ። ክፉና አመንዝራ ትውልድ ምልክት ምን ይላል አለ? ይሻል። ለዚህ ትውልድ ግን ከነነዌ ሰዎች በፍርድ ቀን እንደዳኑት ከዮናስ ስብከት በቀር ሌላ ምልክት አልተሰጠውም አለ። እናስተውል ክርስቲያኖች፣ ከቀድሞ የነነዌ ሰዎች ይልቅ አሁን ያለን ክርስቲያኖች እግዚአብሔር ከሁሉ የላቀውን ታምራቱን አድርጎልናል። ከከበረ መለኮታዊ ትሕትናው ራሱን ዝቅ አድርጎ በቤተልሔም ተገኝቶልናል። በከበረው ማንነት ሳይሆን በተዋረደ ሰብዕና ወርዶ ራሱን ገልጦ አሳይቶናል። ከዚህ በላይ ምን ያለ ፍቅር አለ ክርስቲያኖች? ከዚህ የበለጠ ምን አይነት ክብር አለ? ይህን ካላወቅን ከነነዌ ሰዎች የባሰ ፍርድ ይጠብቀናል ማለት ነው። ወየውልሽ ኮራዚ፣ ወየውልሽ ቤተሳይዳ፣ በሲዶናና በጢሮስ የተደረገው ታምር በአንቺ ተደርጎ ቢሆን ፍርድ ለእነሱ ይቀልላቸው ነበራል። እነሱ ክርስቶስ ባልመጣበት በዛኛው ክፉ ዘመን ተገኝተው ኃጢአት ሰርተው በፍርድ ተቀጥተዋል። ለዚህ ትውልድ ግን ከዚህ በላይ ይብስበታል አለ። እኛስ ክርስቲያኖች ከነነዌ ሕዝብ የተሻለን ካልሆንን፣ ክርስቶስ ከሰማያ ሰማያት ወርዶልን ከድንግል ማርያም ተወልዶልን ራሱን ዝቅ አድርጎልን እንዲህ ባለ ትሕትና ተገልጦልን እርሱን ማወቅ መረዳት ማመን መታመን ካልቻለን ፍርዱ ይጸናብናል ማለት ነው። በዚያችም ቀን ከነነዌ ሰዎች የፍርድ ቀን ለእናንተ ፍርዱ ይብስባችኋል ተባለ። በጣም የሚደንቀው ዮናስ በሰዎች መዳን አልተደሰተም፣ ከቶም ደስ አላለውም ይላል። እርሱም ተቆጣ፣ ወደ እግዚአብሔርም ጸለየ። አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህን አልነበረምን? ቀድሜም ከአንተ ፊት ማምለጤ ከአንተ መሸሼ እኮ ያለ ምክንያት አይደለም። አንተ ምሕረት የበዛ ቸርነት የበዛ አምላክ ነህ፣ ሕዝብም ይበድልሃል፣ እኔ አልናገርም ያልኩት ይህን አልነበረምን አለው። አንተ ቸርና ይቅር ባይ ታጋሽም ምሕረት የበዛ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆን አውቃለሁ። ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛል አለ። እጅግ አሳዛኝ ቃል ነው ክርስቲያኖች። እንደው እንዲህ ተናግሬ በተናገርኩበት ከንፈሬ እንደ የሆነ ነገር እንደው ቢበቅልብኝ ይሻላል አለ። ተመልከቱ፣ የሰው መዳን የሚያንገበግባቸው ሰዎች አሉ። እኔ የተናገርኩት እኮ ውሸት ሆነ የሚሉ ሰዎች። ለምሳሌ አንዳንድ ይሞታል ያላችሁት ሰው ድኖ አፈር ልሶ ተነስቶ ምናምን ስታዩ ይሞታል ብዬ ነበር እኮ እንዴት ዳነ ብሎ የሚናደድ ሰው እኮ አለ አይደል? እኔ የተናገርኩት እኮ ከሚጠፋ ምናምን የወለዱት ይጥፋ የሚልም አይጠፋም። ተመልከቱ፣ እንደዚህ አይነት ሰዎች አሉ። አሁን ዮናስ በዚህ ቦታ የምንወቅሰው አይደለም። በእርግጥ የዋህነቱ ነው እንደሚያስብለው ብለው ሊቃውንቱ ይተውታል። እባክህን ይህን ሁሉ ጉድ ከምታሳየኝ ነፍሴን ከኔ ውሰዳት አለው። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን አለው። መቼም እግዚአብሔር አገልጋዮቹ ነቢያትን እንደ ልጆቹ ስለሚቆጥራቸው በነቢዩ አሞጽም አድሮ እናንተ የእግዚአብሔር ልጆች፣ የእስራኤል ልጆች፣ የኢትዮጵያ ልጆች ለእኔ እንደ ኢትዮጵያ ልጆች አይደላችሁ ብሎ እስራኤል እንደ ታላቅ ልጅ፣ ኢትዮጵያ እንደ ታናሽ ልጅ ነው። የልጅ ጨዋታ አይነት ማለት ተመልከቱ። ዮናስም በከተማይቱ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱን የሚያገኛት እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ ይላል። አሁን ሌላ ዝግጅት ማድረግ ጀመረ። በል እኔ ተናግሬ ይሄ ነገር ከንቱ እንዳይቀር እኔ እዚች ዳስ ሰርቼ በጥላ ከለላለሁ፣ ትንሽ ማረፊያ መዝናኛ ወስዳለሁ፣ አንተ ደግሞ ሕዝቡን እያጠፋ አያለሁ ብሎ በእግዚአብሔር ላይ ሌላ ትዝብት ውስጥ ገባ። የሚደንቃችሁ እግዚአብሔር አምላክም ቅልን አዘጋጀ። መቼም ይህን የመሰለ የነነዌ 120,000 ሕዝብ መሪና አስተማሪ ወይም ነቢይ በዚህ መንገድ ካላስተማረው እንደማይመለስ ስለተገነዘበ እግዚአብሔር ከጭንቀቱም ታድነው ዘንድ በራሱ ጥላ ላይ አንዲት የሾላ ዛፍ አደረገለት። ዮናስም ስለ ቅሊቱ እጅግ ደስ አለው። እፎይ እግዚአብሔር በዚች ጥሩ ማረፊያ ሰጠኝ ብሎ ልክ እንደዚች የዛፍ ጥላ ላይ አረፍ አለ ይላል። ያን ጊዜም በነጋ ጊዜ ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ። እርሷም ቅሊቱን እስክትደርቅ ድረስ መታቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስም እስኪዝል ድረስ ፀሐይ ራሱን መታው። ለራሱ ሞት ፈለገና ከሕይወትስ ሞት ይሻለኛል አለ። ለ120,000 ሕዝብ ያላዘነው ዮናስ ለአንዲት ነፍሱ ለራሱ ምቾት መፈለግ ጀመረ። ዛሬ የብዙዎቻችን የአገልጋዮች ችግር ይህንን ይመስላል። የብዙሃኑን ምዕመናን ድህነት ሳይሆን የጥቂቶችን ምቾት ማመቻቸት የሚያስብ ተመልከቱ። በእውነት በአገልጋይ ውስጥ ራስን ተክቶ ማየት ተገቢም ስለሆነ በእግዚአብሔር ቃል ሲያጠቃልን ምን ይላል? እግዚአብሔርም ዮናስን በውኑ ስለዚች ቅል ተቆጣህን? እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። አሁን ይህን ሁሉ መከራ ከምታሳየኝ እንደው ልጅ በዚሁ ብትገለኝስ የማለት ያህል። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ደግሞም ለደረቀችው ቅል አዝነሃል። እኔ ግን ግራ ቀኛቸውን ለማያውቁ ለ120,000 ለነነዌ ሕዝቦች ምን እላለሁ አለ? አዝንላቸዋለሁ አለ። እግዚአብሔር የብዙሃንን ድህነት ይሻል። ተመልከቱ። እርግጥ ነው ዮናስ እነሱን ባለመረዳት ባለመገንዘብ አይደለም። አሁንም እነሱ ይበድላሉ፣ አንተ ደግሞ ምሕረት ትሰጣለህ። እኔ ግን መሀል ላይ ምን ሆናለሁ? አቤት የመሀል ሰፋሪ ሆኜ እቀራለሁ፣ ወይ ካንተ አልሆን ወይ ከሕዝቤ አልሆን ብሎ ያን አስቦ ነው። እርሱ ግን ከ120,000 ለሚበልጡ ሰዎችና ብዙ እንስሶች ላሉባት፣ ተመልከቱ፣ እግዚአብሔር ለፈጠረው ፍጥረት ለሰው ልጅ ብቻም አይደለም፣ ግዕዛን ባይኖራቸውም እንኳ ግዑዛን ለሆኑ ፍጥረታት ለእንስሳቱ የሚያዝን በመሆኑ ለእንስሳዎች ሁሉ ለነነዌ አላዝንምን ብሎ ተናገረ። ዛሬስ ክርስቲያኖች እግዚአብሔር ለእኔና ለእናንተ ብቻ ይመስላችኋል አምላክ የሆነው? በሰማይ ላሉት ዙፋኑን ለሚያጥኑት ለአራቱ ካህናተ ሰማይ ለእያንዳንዱ ነገድ መላእክት እኮ አምላካቸው ነው፣ ለእነሱም ያዝናል። እኛ ለማናያቸው እሱ ለሚያያቸው፣ እኛ ለማናውቃቸው እሱ ለሚያውቃቸው ረቂቃን ፍጥረታትም ሁሉ እግዚአብሔር ያዝናል። እንግዲህ ትምህርቴን በዚህ ቃል ሳጠቃልል እንኪያስ አለ፣ ሁላችን እንደጀመርነው ስናጠቃልል ከዮናስ የሚበልጥስ ከዚህ አለ አለ። ከማን የሚበልጥ? ከዮናስ የሚበልጥ ምን ይመስላችኋል? እግዚአብሔር ነው። እግዚአብሔር ወልድ ኢየሱስ ክርስቶስ እንደ ነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል። ምክንያቱም በዮናስ ስብከት ንስሐ ገብተዋል አለ። አሁን የሺፍልጥ ማሰሪያው ልጥ ጾም ጸሎታችን ሁሉ ከቂም ከበቀል ካልነጻ፣ እግዚአብሔርን በፍጹም መጸጸት ተመልሰን ልብሳችንን ሳይሆን ልባችንን ካላነጻን እግዚአብሔር ይፈርድብናል። ይህን ማስተዋል ይገባናል። እነሆም ከዮናስ የሚበልጥ ከዚህ አለ አለ። ሀዳጌ በቀል የሚያደርገን ንጹሕ ልቡና እንዲኖር የሚሰጠን አምላካችን እግዚአብሔር ከዚህ ይበልጣል አለ። ዮናስ ለምልክት 3 መዓልትና 3 ሌሊት ቤት አድሯል፣ በዓሣ አንበሪ ሆድ ውስጥ አድሯል። ክርስቶስም 3 መዓልትና 3 ሌሊት በከርሰ መቃብር ምን ብሏል? አድሯል። እርሱ ተነስቶ የሰው ልጆችን ከፍዳ ከሞት ምን ብሏል? አድኗል። አሁን ክርስቲያኖች እኛ የምንሞተው ለሞት አይደለም። ተመልከቱ፣ ዮናስ ለጊዜው ከሚታየው ከዛ መከራ ከዛ ስቃይ በዓሣ አንበሪ ውስጥ አልፎ ምን ብሏል? ተነስቷል፣ ወጥቷል። እኛም እንደ ክርስቶስ የትንሣኤያችን በኩር የተባለው ክርስቶስ የትንሣኤያችን በኩር ስለሆነ ከሞት ምን እንላለን?
እንነሳለን። ይህን የሰጠን አምላካችን ክብርና ምስጋና ይሆንልን። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል እንዳለ እኛም እንደ ነነዌ ሰዎች ከልባችን ደንግጠን ተመልሰን ንስሐ ገብተን ከካህናት አባቶቻችን ዘንድ ቀርበን ቀኖናችንን ወስደን ሥጋ ወደሙን ተቀብለን የስሙ ቀዳሽ የክብሩ ወራሽ እንድንሆን እግዚአብሔር አምላክ ለሁላችን ይርዳን። ጾሙን የሰላም የጤና ያድርግልን። ለሀገራችን ሰላምን ለሕዝባችን መረጋጋትን ይስጥልን። ይቆየን። ሰላም እግዚአብሔር ከሁላችን ጋር ይሆንልን።